السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኛ YouTube ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የእኛ YouTube ን subscribe ያላደረጋችሁ subscribe በማድረግ ቤተሰብ የሆኑን ላደረጋችሁን ከልብ እናመሰግናለን። Like እና share እንዳትረሱ፣ እንዲሁም ሀሳባችሁን በ comment ማለት ነው። ጆሮ ሰጥታችሁ ለምታዳምጡኝ ከልብ ነው ማመሰግናችሁ። ዛሬ ለእህቶቼ ለወንድሞቼ monetize ለሆናችሁና ወደፊት monetize በቅርብ ለምትሆኑ ልጆች፣ ያው የሰው ልጅ ከሰራ ከለፋ monetize በ YouTube ም ሆነ በሌላም ማለት ነው ያሰበበት ቦታ ይደርሳልና ኢንሻአላህ እንግዲህ በቅርብ monetize እንሆናለን ብላችሁ ላሰባችሁ አላህ ይርዳችሁ ትሆናላችሁ። የሰው ልጅ የለፋበትን የደከመበትን ያገኛል ማለት ነው። እና ምንድን ነው ወደ እናንተ ያመጣኝ፣ ብዙ ልጆች አልቆጥርም አለን፣ 2 ወር 3 ወር ፈጀብን $10 ለማስቆጠር የሚሉ ልጆች አሉ። እና እኔም ትንሽ ልበላችሁ ብዬ ነው። አዎ በ live መልክ ከመጣን እንደዚህ live አንድ ሰዓት ምናምን እየተቀመጥን ከሆነ ሳንቲም ነው የሚሰጠን፣ ብር አይሰጠንም ማለት ነው። አንድ ሰዓት ብንቀመጥ ብር አይሰጠንም፣ ሳንቲሞች ነው የሚሰጠን። ይቅርታ ሰማ ምናምን ስላደረግኩ ነው። ትንሽ የሚረብሽ ድምፅ ካለ ይቅርታ ብዬ ነው የምላችሁ። እና ምንድን ነው እህቶቼ ወንድሞቼ፣ live ላይ አንድ ሰዓት ተቀምጣችሁ ማስታወቂያችሁ ማለት ነው። አሁን በእኔም እኔም ያዩት ነገር ነው። አንድ ሰዓት live ላይ ተቀምጬ ማስታወቂያ አስገባለሁ። የዶላር ምልክቷ ደግሞ ቢጫ ነው የምትሆነው ማለት ነው። ቢጫ፣ አረንጓዴ አትሆንም። ቢጫ ስትሆን የዶላር ምልክቷ ያንን ማስታወቂያ live ላይ ገብቼ ቪዲዮ እየሰራው ያለሁ live ላይ ሆኜ ማለት ነው። ምንም ያህል ሰው አንድ ሰው 20 ጊዜ ገብቶ ቢወጣ ያ YouTube ብር አይቆጥርም ማለት ነው። አይቆጥርም። ትላልቅ YouTuber ኦችን ጠይቁ፣ አይቆጥርም። ምክንያቱም ምንድን ነው ያ እንትን ማለት ያቺ ቢጫዋ አረንጓዴ ሲሆን ነው የዶላር ምልክቷ አረንጓዴ ስትሆን ሳንቲም መቁጠር ይጀምራል። YouTube ኣችን እየቆጠረ ነው። ማስታወቂያ ያስገባ ነው ሲታይልን እየቆጠረ ነው። አሁንም እኮ ከ live ላይ እያለን ማስታወቂያውን እኮ ያዩታል። ግን ያቺ የዶላር ምልክቷ ምንድናት? ቢጫ ናት። ቢጫ ስትሆን ደግሞ ሳንቲም አይቆጥርም ማለት ነው። ሁሉም ማንኛውም YouTuber ኦች ብጠይቋቸው ሁሉም ላይ አለ። ሁሉም ስላችሁ ትላልቆቹ ላይ አይደለም፣ ልክ የኔ ብጤዎቹ ላይ ማለት ነው። ትላልቆቹ እስካሁን አልሰማሁም፣ ግን ትልቅ YouTuber ጠይቄያለሁ። አዎ ትመጣለች። ምክንያቱም እነሱ አብዛኛ ጊዜ በ live አይሰሩም ማለት ነው። Live ላይ አይሰሩም። ቪዲዮ ሰርተው ነው ስለ YouTube ስለምን ሲያስተምሩ ቪዲዮ ሰርተው ነው post የሚያደርጉት። ትንሽ አቦኪዳ ነው እንጂ live ላይ በሳምንት አንዴ ምናምን ነገር የሚቀመጠው። ሌሎቹ ግን አብዛኛዎቹ አይቀመጡም ማለት ነው። Live አይገቡም። እና እህቶቼ ወንድሞቼ live ላይ ገብታችሁ አንድ ሰዓት ሰዓታችሁን የምታባክኑ፣ ሰዓታችሁን የምትገሉ፣ እንደዚህ ቪዲዮ ቤት ውስጥ ሴቶችም መዳም ቤት የሚሰራውን ነገር እየቀረጻችሁ በ live መልኩ ብታስተላልፉ። እኔ አሁን ዛሬ ይሄንን ቪዲዮ ትናንትና ማስከኞ እዚህ ሳውዲ የሆነ ድግስ ነበር ማለት ነው። እንደ እኔ ብቻ ምን እንደሆነ አላውቅም። ልክ ወጠኔ ታውቃላችሁ፣ ሳውዲ ላይ ወጠኔ አይደለም ግን በቃ የሆነ እኔ ወጠኔ ነገር ነው የመሰለኝ። በጣም ደስ የሚል ነበረ። አጋጣሚን ከሰዎቼ ጋር ካልሄድን ሲሉ ሄድኩ ተንስቼ። ያው በትኬት ነው የሚገባው። ትኬት እኛም አልደረስንበትም አልቋልና እንዲህ ዞር ዞር ስንል ይሄንን ቪዲዮ ቀረጽኩ ማለት ነው። ከዛ አሁን ቤት ስመጣ ያው የራሴን ድምፅ አስገባውበት። እንደዚህ ወጣ ስትሉ ከመዳሞቻችሁ ጋር መቅረጽ ከተመቻችሁ ቅረጹ። ያው እኔም አልወጣም እንጂ ብዙ ጊዜ ማለት ነው በወጣ ደስ ይለኛል። ሌላው ነገር ደግሞ ምንድን ነው፣ ምግብ ስትሰሩ 20 ደቂቃ፣ 10 ደቂቃ፣ 15 ደቂቃ በ live መልኩ ብታስተላልፉ ለእናንተ ጥሩ ነው። አንድ ሰዓት መቀመጡ ሳንቲም አይሰጣችሁም ብዬ ነው የምለው። ምንድን ነው እኔ ያየሁበት ዩቱብ ላይ ማለት ነው፣ አንድ ሰዓት ተቀምጬ፣ አትቀመጪ ከአሁን በፊት ብለውኛል፣ አትቀመጪ ሳንቲም አይሰጥሽም፣ ማነው አይቆጥርልሽም፣ ብዙ አይቆጥርልሽም ብለው ሲሉኝ፣ ያው አንዳንዴ ምክርም ምንም አንሰማም፣ ዝም የምንልበት ሰምተን ዝም የምንልበት። እኔ ደግሞ እየመከሩኝ ዝም የምለው ምንድን ነው፣ እህቶቼ በቤት ውስጥ እዚህ ያሉበት ቤት ምግብ አይሰራም። በሳምንት አንዴ ነው የሚሰራው፣ ከውጭ ነው። ምን ሰርቼ post ላድርግ? አማራጭ ስለሌለኝ live ላይ እቀመጣለሁ ማለት ነው። Live ላይ እቀመጣለሁ። አሁን ግን live ላይ ተቀምጬ አየሁት፣ ሳንቲሙ አይቆጥርም አይቆጥርም። ባለፈ ለታ የፀጉር ቅቤ ለፀጉሬ ማለት ነው ሳዘጋጅ ያዘጋጀሁትን post አደረግኩት። ቢያንስ 60 ምናምን view አለው ማለት ነው። ሳንቲሙ live ላይ የገባሁበትና ቅቤ ሰርቼ post ያደረኩት በጣም ልዩነት አለው፣ እጥፍ ማለት ነው። ቅቤ የሰራሁት 1 ብር ከምናምን ቆጥሯል። Live ላይ ግን 100 ምናምን 180 ምናምን view ኖሮት 42 ሳንቲም ነው ምናምን የሰጠኝ። 42 ሳንቲም እያልኳችሁ ነው ያሉት። ምክንያቱም live ላይ በገባሁበት ሰዓት ያ ቪዲዮዬን አሁን አንዳንዶቹ ወጣ ገባ እያላችሁ ማስታወቂያ ውልን ይላሉ፣ ግን እየወጡ ቢገቡላቸውም አይቆጥሩም። ይሄን ደግሞ በደንብ ያውቁታል። እኔ እንጃ አንዳንዴ ቢያውቁት ግን እንደዛ አይሉም ብዬ ነው የምለው። እዛች ላይ ዶላር ምልክቷ ቢጫ ሆና እንዴት ነው የሚቆጥረው? አይቆጥርም። ትላልቅ ዩቱበሮች እኮ መጠየቅ። እኔ በነገራችን ላይ ደስ የሚል የምወደው ነገር አንድ ነገር አለ፣ ከራሴ እንትን ማለት ነው። የማላውቀውን ነገር ሰዎች እጠይቃለሁ። ያለማወቅ ኃጢአት አይደለም። እነኚህ ትላልቅ ዩቱበሮች የምንላቸው እነሱ ስለ ዩቱብ ተምረው አይደለም፣ ባሉበት ሀገር ላይ ከነጮች ተምረው ነው እንጂ ትምህርት ቤት ስለ ዩቱብ አልተማርንም አይደል እንደ እህቶቼ። እና ይህን ያልኩበት ምንድን ነው፣ እኔ ስለ ዩቱብ የሚያውቀውን YouTuber የሚያውቁትን እህቶቼን ወንድሞቼን ብጠይቅ ኃጢአቱ ምን ላይ ነው? ምን ላይም አይደለም። እንዳውም ዩቱቤን እታደጋለሁ። ለምን ዝም ብዬ የማላውቀውን ነገር እየገባሁ ከመደንቆል፣ እውነቴን ነው የምላችሁ። ይቅርታ በር ሲከፈት ነው። ይቅርታ እሺ። እና የማላውቀውን ነገር ገብቼ ከስልኬን ዩቱቤን የለፋሁበትን ከማበላሽ ዩቱቤን እኔ አልነካካም፣ ምንም አልልም። የሚያውቅ ሰው ጠይቃለሁ። ይሄ ነው። እኔ ምንም የሚያሳፍረኝ ነገር የለም። ያለማወቄ ኃጢአት አይደለም። ቀስ እያልኩ ለምዳለሁ። ቀስ እያልኩ ሳይደርስበት ቦታ ደርሳለሁ። ይሄ ነው ትልቁ ነገር ማለት ነው። ተስፋ ስላለኝ ተስፋ አልቆርጥም። አልችልም ብዬ ተስፋ አልቆርጥም። ማንም ከእናቱ ሆድ ውስጥ ያወጣው የለም። ሁሉም እዚህ ምድር ላይ ከመጣ በኋላ የተማረው ነገር ነው እና ተስፋ የሚቆርጡ ልጆች አሉ። ተስፋ አትቁረጡ። የማታውቁትን ነገር ስልካችሁን ዩቱባችሁን አታበላሹ። እየጠየቃችሁ በቪዲዮ መልክ የሚሰርተው የሚልኩላችሁ ከሆነ በአንደኛው ስልካችሁ እያያችሁ በአንደኛው ስልካችሁ ያንን ነገር ማስተካከል ትችላላችሁ። መቼም አረብ ሀገር ሆኖ ሁለት ሶስት ስልክ የሌለው የለምና ማለት ነው። እንደዛ ስለምጠቀም ነው ይሄን የምላችሁ። መልካምነት ለራስ ነው። እኔ ይሄንን ነገር ስላችሁ እህቶቼ እንዲጠቀሙበት ብዬ ነው እንጂ በ live መልክ live ላይ ገብታችሁ አይቆጥርላችሁ ምናምን የሚል የለም፣ የሚል የለም። እውነቴ ነው። ከ100 ሁለት ልጆች ወይ ሶስት ልጆች ብታገኙ ነው። ምክንያቱም እኔ የእነሱ ርዚቅ የእኔ ርዚቅ አይደለም። የእኔ ትበሰብሳለች እንጂ ማንም አይበላትም። አለቀ። እኔ የእነሱን ርዚቅ የእኔ ርዚቅ አይደለምና ማለት ነው። እህቶቼ በመዳም ቤት እየለፉ እየደከሙ ለምንድን ነው live ላይ የሚቃጠሉት? 2 ወር 3 ወር $10 ሊያገኙ አልቻሉም። እና ምንድን ነው አንዳንዱ ቤት ምግብ ቆንጆ ቆንጆ ምግብ ይሰራል። እኔ አሁን ማለት ነው አሁን ሰዎቼ ምግብ ከውጭ እንዳያመጡ ጠይቄያቸዋለሁ። በቃ ቤት ውስጥ ልስራ ብያቸዋለሁ።
እሰራ ነው ቤት ውስጥ፣ ግን እንዲህ ወደ social media ላይ የሚወጣ ነገር አይደለም። ገባችሁ? የቤት ምግብ ነው፣ عادي ነው፣ ዝም ብሎ ምግብ ማለት ነው። Normal ምግብ ነው፣ ግን ቀርጸዋለሁ፣ እሰራዋለሁ። ዩቱቤ ሞቅ ያደርግልኛል። 100ም ቢኖረው 150ም ሆነ ለእኔ ይጠቅመኛል። እና በ live መልክ የሰራችሁን ቪዲዮ በ live መልክ አስተላልፎ live ላይ አትቀመጡ። ወደፊትም ለምትሆኑ ልጆች አትቀመጡ። በ3 ወር ውስጥ ብር የከፈላት ልጅ እኮ አለች። በ3 ወር ውስጥ ማለት ነው ብር የተከፈለች ልጅ አለች። Live ላይ አትቀመጥማ፣ ቪዲዮ ነው የምትሰራው። ቪዲዮዎች እየሰራች እንትን ትላለች፣ post ታደርጋለች፣ በ live መልክ ታስተላልፋለች። በ3 ወር ከፍሎኛል ያለችው ትክክል ናት፣ ከፍሏታል። እናንተም ቶሎ እንዲከፍላችሁ እህቶቼ፣ 10 ዶላርማ 10 ዶላር የምንላትማ እውነቴን ነው የምላችሁ በ10 ቀን ውስጥ የምትመጣ ናት። በ10 ቀን በ12 ቀን ውስጥ ይመጣል። እኔ ምንድን ነው ዛሬ የሰራሁትን ቪዲዮ እና ትናንትና የሰራሁትን ቪዲዮ ምኑ ጋር ማየት አልችልም ነበር። ሀቅ ነው የምነግራችሁ። ከዛ መሪም ቪዲዮ ሰርታ ላከችልኝ ማለት ነው። የትኛው እንደቆጠረ የትኛው እንዳልቆጠረ ማመዛዘን አለብኝ አሻሽዬ እንድመጣ ማለት ነው። ከዛ ቪዲዮ ሰርታ ስትልክልኝ አዩት ማለት ነው። Live ላይ የገባሁበት ብሬክስ አበሻዊ የሰራሁት 1 ብር ከምናምን የቆጠረው እሱም ከመጀመሪያውም የዶላር ምልክቷ አረንጓዴ ስለሆነች ነው። ማታ ላይ ደግሞ live ላይ ገብቼ የሰራሁት ደግሞ ወደ 170 185 ነው ምናምን view አለው፣ 42 ሳንቲም ነው የቆጠረው live ላይ ስለተቀመጥኩ ማለት ነው። አልቆጠረም። ከመጀመሪያው ማስታወቂያ ባይውልኝ አልቆጠረም። አይቆጥርማ፣ ቢጫ ናት የዶላር ምልክቷ። ግን ዘይት የፀጉር ዘይት ለሴትዬ ልጆች ስሪልን ብለው እንዳንቺ ስሪልን ብለው ሲያመጡ ለምን ቪዲዮ አልሰራበትም ብዬ ቪዲዮ ሰራሁ። ያንን post አደረግኩ ሰርቼ ማለት ነው። 20 ደቂቃ ምናምን ረዘም አደረግኩት። ቪዲዮ እንዲረዝምልኝ ፈልጌ ነው። በ5 በ6 ደቂቃ ውስጥ የሚሰራ ነገር ነው። ገባችሁ? Live ላይ አስተላልፈዋለሁ ብዬ ነው። ምን አደረግኩ? ያንን post አደረግኩ በ live መልክ። በማግስቱ 4 ብር ከምናምን ነው የቆጠረው። 4 ብር ከ69 ሳንቲም ማለት ነው። 200 ምናምን view ነው ያለው። 220 ነው 215፣ ይህን ያህል ነው። ቂጣ ምናምን እንደዚህ እያልኩ የምሰራቸው ነገሮች 1 ብር ከ50 1 ብር ከምናምን ይቆጥራሉ። እንደውም እይታ የላቸውም። 5 ደቂቃ ናቸው። እውነት ነው የምላችሁ። ኢንሻአላህ በአላህ ፍቃድ እስከ ረመዳን ውስጥ ይከፍለኛል ብዬ አስባለሁ። በአላህ ፍቃድ ማለት ነው። አልጠራጠርም። ምክንያቱም በ live መልክ ለእኔ live ላይ መንት ማለቱ ጓደኞቼ ማውራት ካለብኝ እኔ ከጓደኛ ጋር ለመጫወት ከሆነ ያው ብዙ መንገዶች አሉ። ብዙ ቴሌግራም አለ፣ እንዲሁ ኢሞ አለ። ግን ጊዜን አለማጥፋት ነው። Group ኡ አስፈላጊ ነው። Group ኡ እንዳትወጡ እህቶቼ፣ group በጣም አስፈላጊ ነው። ብዙ እህቶችን ያስተዋውቃል። ጥሩ ጥሩ መልካም እህቶችን መልካም ወንድሞችን እያፈራንበት ነው። ግን በ live መልክ ቪዲዮ እየሰራችሁ በ group ኣችሁ እያደረጋችሁ ቪዲዮአችሁን post አድርጉ። ቶሎ እንድታድጉና ቶሎ ወደ እንትን 10 ዶላር ቆጥራ ደግሞ ያ ደግሞ 70 ዩሮ ነው ምንድነው የሚባለው ማለት ነው። እሱ ቶሎ እንዲመጣ አፍጥኑ ብዬ ነው የምመክራችሁ። ብዙዎች መዳም ቤት ብዙ የሚሰሩ ስራዎች አሉ። በምግብ ዙሪያ አሪፍ አሪፍ ምግብ የሚሰሩ ልጆች አሉ። እንደኔ አይደለም። እኛ ቤት ዝም ብሎ ነው ሲጀመር። እኔ የነገርኳችሁ በቃ ተመልሼ ያንን ነገር ማንሳት አልፈልግም፣ ምግብ እንደማይሰራ ነው። አሁን ላይ ግን ያው ትንሽ ትንሽ እሰራለሁ። አታኔ ለራሴ ድንች ሁሉ እየቀቀልኩ ማለት ነው በሚጥሚጣ post አደርግ ነበረ። ለምን? ለራሴ ነው። እነኛ ነገሮችን ለራሴ ነው እንጂ ለእነሱ አይደለም። በቃ ዩቱቤ ላይ ምን ልጫን፣ ምን ላድርግ ብዬ ውስጤን ስለማጨናንቀው ነው። እውነት የምር ነው የምላችሁ። ይህን ያህል ነው ለዩቱብ ያለኝ። እኔ እንጃ ለዩቱብ ያለኝ ፍቅር እንዴት ብዬ ልንገራችሁ ብቻ አላውቅም። ብሩ ብቻ አይደለም፣ ዩቱብ ምርጥ ምርጥ እህቶችን ነው የሰጠኝ። እኔ አላውቅም እንዴት እንደምላችሁ፣ በጣም ማለት ነው። በጣም በቃ ብርሃን ናቸው፣ ችግራችሁን የሚረዱ። እኔ እንጃ አላውቅም። ምነው እስከ ዛሬ ነው ያልኩት። እውነት የምሬን ነው የምላችሁ። ያው ዩቱብ መጠቀም ማንኛውም ዩቱብ አለው። ዝም ብለን ያልሆነ ነገር እናያለን። ያልሆነ ስላችሁ ፊልም እናያለን፣ ድራማ እናያለን። በዛን ሰዓት እንዲህ ብር ዩቱብ ይቆጥራን ብር ይከፍላን ብለን አስበን ብናቅማ እስካሁን የዛሬ 4 ዓመት የዛሬ 5 ዓመት ዩቱብ በከፈትን ነበር ማለት ነው። ያው አለማወቃችን ነው። አሁንም ደግሞ ኢንሻአላህ አላህ እድሜና ጤና ይስጠን፣ ሀገራችን ሰላም ያደርግልን። ባለን ነገር ዋናው ፍቅሩ ነው። ፍቅር ካለን ሰርተን እንለወጣለን። ማንኛውም ሰው የደረሰበት ቦታ እንደርሳለን። እዚሁ አረብ ሀገር ላይ ነው ሁሉም እየሰሩ ዩቱባቸውን እያሳደጉ ወደ ሀገር ገብተው እየሰሩ ያሉት። እኛም ኢንሻአላህ በጀሊሉ ፍቃድ ሀገራችን ስንገባ ጥሩ ነገር እንሰራለን ከቤተሰቦቻችን ጋር፣ ከወንድሞቻችን ጋር፣ ከጓደኞቻችን ጋር ብለን እናስባለን። እና ሁሉም ይሄ ነው እንግዲህ ህልሙ ማለት ነው። እስከ መቼ መዳም ቤት? እና እህቶቼ ይሄንን ብዬ ነው የምላችሁ። ያው እንትን moneti ስትሆኑ ለሆናችሁም ከእንግዲህ live ላይ ቪዲዮ አንድ ሰዓት አትቀመጡ። የሆነ ገጠመኝ አረብ ሀገር ላይ የሆነ ታሪክ ነገር 20 ደቂቃ 15 ደቂቃ ሰርታችሁ post ብታደርጉት እኮ አንድ ሰዓት ከተቀመጣችሁት ብሩ የሚቆጥረው ያንኛው ነው። View ራሱ ትንሽ ቢሆን ማለት ነው፣ ግን ብሩ ነው የምትፈልጉት እናንተ። ከ view ምን አላችሁ? ብሩ ነው አይደለም? ያ 300ም ቢታይ ምንም ቢታይ ወይ 1 ብር ነው የሚሰጥሽ በ live መልኩ መጥተሽ ማለት ነው። በ live ከመጣሽ ወይ 1 ብር ነው የሚሰጥሽ ወይም ደግሞ ከ1 ብር በታች ነው የሚሰጥሽ። 1 ብር እኔ እንጃ ይሰጣን ብዬ አይደለም፣ ግን እንዲህ ቪዲዮ ሰርተሽ በ live መልኩ post ታደረግን አሁን ይሄን ቪዲዮ እንደምሰራው ማለት ነው። Post ስታደርጉ 2 ብር፣ 3 ብር፣ 4 ብር ይሰጣችኋል። አያችሁ እህቶቼ፣ እና ይሄንን ነው የምላችሁ የዛሬው መልእክቴ ለእናንተ ለእህቶቼ ይሄን ይመስላል። እርግጠኛ ነኝ ግልጽ አድርጌ የተናገርኩ ይመስለኛል። አንዳንዴ እኮ እኔ ግራ ነው የምጋባው። እውነት አስቤ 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 አውጥቼ አውጥቼ አውርጄ ይሄን ነገር ብላቸው ይሄ ነገር ቢጠቀሙበት እኔም ከአላህ አገኛለሁ፣ ከሰው ልጅ መቼም ምንም አይገኝም እና ለምንድን ነው አልቆጥራለን ምናምን ነገር በቃ እውነት ሰለችን ሲሉም ስለምሰማ ነው። ለምን የለፉበት የደከሙበት በመዳም ቤት ጎንበስ ቀና እያሉ መጡብኝ አልመጡብኝ። እኔ አሁን በጣም ድምፄን ቀንሼ፣ እኔ ድምፅ ሲጀመር ልቀንሰውን ብል የሚቀንስ አይደለም ድምፄ ማለት ነው። ግራ ቢገባኝ ሰማ ከተትኩበት። እውነት የምሬን ነው የምላችሁ። ግቢ ውስጥ ነው፣ ሰርቪስ ነው ክፍሌ፣ ግን እዚህ ጋር አጠገቤ ኬማ ስላለ ልጆቹ አሉ እና ተኝተዋል። አሁን እንግዲህ በጣም ሌሊት ነው። ይህን ያህል ነው እንግዲህ ተጨናንቀን እንደዚህ የምናወራው፣ እንደዚህ ቪዲዮ የምናቀናብረው፣ edit የምናደርገው። እውነቴን ነው የምላችሁ፣ እኔ እውነት ነው የምላችሁ። ወደዚህ ወደ ዩቱብ ከመጣሁ ሰዓት ጀምሮ ብዙ ነገሮችን አጥቻለሁ። እውነት የምሬ ነው የምላችሁ። በቃ ብቻ ፈጣሪ ልፋታችን ይቁጠርልን። እኔ ብቻ አይደሉም እህቶቼ፣ አብዛኛው እህቶቼ እንደኔ ናቸው። እንቅልፍ በማጣት፣ እንቅልፋችን በመዛባት አላቅም። ያው አልሐምዱሊላህ ልጅ የለም እንጂ ህፃን ልጅ ቤት ውስጥ ማለት ነው ብዙ ነገሮች አሉ። አንድ ቪዲዮ ሰርቼ ያ ቪዲዮ ጥሩ ሳይሆን ሲቀር ስትቼ ሌላ ቪዲዮ ሲሰራ፣ ያ ነገር አልሳካ ሲለኝ ሌላ ቪዲዮ ሲሰራ፣ የሰራሁት ቪዲዮ ውስጥ ደግሞ የማልፈልገው ነገር ከገባ ያንን ስቆርጥ ምን ሳወጣ ምን ስል ወላሂ ነው የምላችሁ በጣም ነው እንትን የሚለው ማለት ነው። ብቻ አልሐምዱሊላህ የልፋታችንን ዋጋ ደግሞ አላህ ይከፍለናል። ልፉ፣ ጠንክሩ። ሰው ያለፋውን እንትን አይልምና ማለት ነው። የልፋታችንን ዋጋ እናገኛለን። ዋላው መበርታቱ ነው፣ መጠንከሩ ነው። Monetize ማነው Subscribe አነሳብኝ ብላችሁ ለምትሉ ልጆች ደግሞ አዎ ያነሳል፣ በጣም ነው የሚያነሳው። እኔ ወላሂ ነው የምላችሁ 20፣ 15፣ ከ20 በላይ ይወስድብኛል። እምወዳትን ነው የምላችሁ እናቴን በቃ ይወስድብኛል። በጣም ነው የምማረረው። እስካሁን 20 በገባሁ ነበረ፣ ይደምሩኛል። ተመልሶ ጠዋት ስነሳ 20 ይጎላል፣ 25 ይጎላል፣ 15 ይጎላል፣ 10 ይጎላል። በጣም ነው የሚገርመኝ ማለት ነው። አልሐምዱሊላህ አሁንም ባለው እሰራለሁ። እናንተም ጠንክሮ አብረን እንደግ። በቃ አብሮ ማደጉ ጥሩ ነው። መልካምነት ለራስ ነው። እናንተ የምታውቁትን ነገር አሳውቁ ለሰው፣ ምንም አይከፈልበትም። አላህ እኮ የልባችንን ያያል። እኔ አሁን ለሚጨናነቁ ልጆች ነው አልቆጥርም ማለት ነው እንግዲህ ከሰሙኝ ማለት ነው። ነገም live ላይ ያገኛቸዋል ነው። ታዲያ እንዴት ነው የሚያድጉት እነሱ? እንዴት ነው የሚቆጥርላቸው? እና ኢንሻአላህ እንግዲህ እኔም በቅርብ ማለት ነው ሲከፍለን ያው ብራችን ሲከፍል ከእንትን ቤት ከፖስጣ ቤት ሄደው ያው ወረቀቱ ደርሰው ይመጣል። በወረቀት በምንድን ነው ብለዋል እና የሆነ ልጅ ሲያሳይ ስላዩ ነው ያንን post አድርጎ አይቼዋለሁ ማለት ነው። ያንን ከፖስጣ ቤት ሄዳችሁ አውጥታችሁ ወደ ባንክ ሄዳችሁ ምናምን ነውና እኔም ኢንሻአላህ እንግዲህ ረመዳን ላይ እርግጠኛ ነኝ ብር ዩቱብ እንደሚከፍለኝ አልጠራጠርም ማለት ነው። በአላህ በጀሊሉ እንደ ልቤ ንጻት ነው እንጂ እንደ እንትን አይደለም፣ እንደ ጦሃራነቴ ማለት ነው። ምንም አልጠራጠርም እሱ እኔ በጀሊሉ ማለት ነው። አልሐምዱሊላህ ይከፍለኛል፣ በደንብ አድርጎ ይከፍለኛል። በቃ ይከፍለኛል። የምሰራትን ነገር በረካ ያደርግልኛል፣ ልፋቴን ይቆጥርልኛል። የምታውቁትን ነገር እህቶቼ አሳውቁ፣ ዝም አትበሉ። ለእኔ አይነቱ ከኔም ለባሱት እኔ እንጃ በቃ እንዴት ብዬ እንደምላችሁ አላቅም። መልካምነት ለራስ ነው። በጣም ደስ የሚል ነገር ነው። ደህና ዋሉልኝ ብዬ ነው የምላችሁ። ቻው።